አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ካናዳ ቶሮንቶ ገብቷል። በእውቁና ታሪካዊ የአገራችን አትሌት አበበ ቢቂላ በተሰየመው የቢቂላ Award ስነስርዓት ላይ በመገኘት ሽልማቱን ለመቀበል ነው ታዋቂው ቴዲ አፍሮ ዛሬ ጠዋት ቶሮንቶ የገባው። ከባለቤቱና ሞዴል እንዲሁም የፊልም ባለሙያ አርቲስት አምለሰት ሙጬ ጋር በፒርሰን ዓለም አቀፍ አውሮፕላን ማረፊያ ሲደርስ የቢቂላ Awards ፕሬዚዳንት አቶ ተሰማ ሙልጌታ፣ የቴዲ አፍሮ ማኔጀር አቶ ጌታቸው ማንጉዳይ እንዲሁም የቶሮንቶ ከተማ የሙዚቃ አፍቃሪያን ተቀብለውታል። ነገ September 21 2024 በ444 Yonge Street ላይ በሚገኘው The Carlu በተሰኘው አዳራሽ በሚደረገው የቢቂላ Award ስነስርዓት ቴዲ አፍሮ በ Professional Excellence ሽልማትን ይቀበላል። ቴዲ በአገራችን የሙዚቃ ኢንዱስትሪ ውስጥ ለበርካታ ዓመታት በሰራቸው የሙዚቃ ስራዎቹ ከፍተኛ ተወዳጅነት አለው። በተለይም በመጨረሻ ያወጣው ኢትዮጵያ የተሰኘው አልበሙ በቢልቦርድ ሰንጠረዥ አናት ላይ መቀመጥ የቻለ ነበረ። በ2001 እንደ አውሮፓውያን አቆጣጠር ካወጣው አቡጊዳ አልበም ጀምሮ ቴዲ አፍሮ በ2005ቱ ያስተሰርያል እንዲሁም የ2012ቱ ጥቁር ሰው አልበሞቹ በዓለም ዙሪያ እጅግ ተወዳጅ ስራዎች ሆነው ለሌሎች የሙዚቃ ባለሙያዎችም በአርአያነት የሚጠቀሱ ሆነው ቀጥለዋል። በ2021 ከጎንደር ዩኒቨርሲቲ ከተቀበለው የክብር ዶክትሬት ማዕረግ ጨምሮ ቴዎድሮስ ካሳሁን በዓለም ዙሪያ በርካታ ሽልማቶችን ወስዷል። በቶሮንቶ ቢቂላ Awards ነገ September 21 በ44 Yonge Street ያንግና ኮሌጅ ላይ በሚገኘው አዳራሽ ከሌሎች ተሸላሚዎች ጋር ቴዲም ሽልማቱን ይወስዳል። ሌሎች ተሸላሚዎችን በተመለከተ ከዚህ ቀደም የሰራነውን ቪዲዮ ኢትዮ ፊደል ዩቲዩብ ቻነላችን ላይ ይመልከቱ። ኢትዮ ፊደልን subscribe ስለምታደርጉ እናመሰግናለን።